Lay not this sin to their charge.
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
የዛሬ የጽናት ዝግጅት እንግዳችን በአዲስ አበባ መሠረተ ክርስቶስ ቤተ ክርስቲያን የምስራቅ አጥቢያ መጋቢ ናቸው። ወደ ጌታ የመጡት በ1965 ዓ.ም. ሲሆን እስካሁን በአገልግሎት ላይ ይገኛሉ። ለነፍሳት ትልቅ ሸክም ያላቸው ሲሆን ቤተ ክርስቲያን በመትከል ለመሠረተ ክርስቶስ ቤተ ክርስቲያን መስፋፋት ትልቁን አሻራ ካስቀመጡ አገልጋዮች መካከል አንዱ ናቸው። ስለ ስሙ ሲሉ ብዙ መከራና ስደትን ያሳለፉ አባትም ናቸው። ለብዙ ወገኖች ወደ ጌታ መምጣት ምክንያት ብቻ ሳይሆኑ ስር ሰደው እንዲጸኑ በማስተማር ይታወቃሉ። እኚህ አባት መጋቢ ጌታነህ አየለ ይባላሉ። ከእሳቸው ጋር ለመከራና ለስደት የሚደረግ ዝግጅት በሚል ርዕሰ ጉዳይና የተለያዩ የመወያያ ነጥቦችን እያነሳን ቆይታ አድርገናል። ሙሉን እንድትከታተሉ ስንጋብዛችሁ ለሕይወታችሁ ቁም ነገር እንደምታገኙበት በመተማመን ነው። መልካም ቆይታ።
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ጌታ አገኘኝ እንጂ እኔ አላገኘሁትም። የኔ አጠራር በጣም ለየት ያለ ነው። ልጅ ሆኜ ሳለሁ እዚህ ከገዳም ነው የመጣሁት የቀለም ትምህርት ለመማር እና የወላጆቼ የዘመዶች የሆኑ ሰዎች ጋር ሆኜ ነው። በ1965 ማክሰኞ ቀን 8 ሰዓት ድምፅ ነው የሰማሁት እና ከዚህ ግቢ በአስቸኳይ ውጣ የሚል ድምፅ ነው። በልጅነት ያ ድምፅ ምን እንደሆነ መለየት ባላቅም ግን ይሄ ድምፅ ሲመጣ ዛፎች፣ የአካባቢው ነገር ጎንበስ ሲሉ አየሁ እና ንፋስ የለም ያስተኛቸው፣ ግን ምን እንደሆነ አልገባኝም። ከፍርሃት ከነበርኩበት ግቢ ወጥቼ መሄድ ጀመርኩ። ከዛ ሁለት መንገድ ሶስት መንገድ ሲገጥመኝ በዚህ ጋ ሂድ፣ በዚህ ጋ ሂድ እያለኝ የ2 ሰዓት መንገድ ነው የመራኝ። ከዛ የአሁኑ ደንበል የድሮ መስከረም ማዞሪያ ይባላል ኦሎምፒያ church ጋር ደረስኩኝ እና መሠረተ ክርስቶስ ጸሎት ቤት ይላል። ግባ አለኝ። ገባሁ እና አንድ አምስት ልጆች ቢሆኑ ይሆናል። አንድ ሰው ቆሞ ይናገራል። ሳየው እኔ እንዳደግኩበት ቤተክርስቲያን አይነት አይደለም። በልቤ ተቃወምኩኝ እና ጥቂት ተናግሮ ሲጨርስ ጌታን የምትቀበሉ ሲል ኦ ለካ እነሱ ናቸው አልኩ እና ቤት የሰማሁት ድምፅ፣ በቤት ድምፄን ያሰማሁህ፣ በመንገድ የመራሁህ፣ ወደ ቤቴ ያመጣሁህ የሕይወትህ አዳኝና ጌታ እኔ ክርስቶስ ነኝና ተቀበለኝ ሲል በድንገት ሄጄ ጌታን ተቀበልኩኝ። ከዛ በዕለቱ የተዘመረ መዝሙር ነበር፣ የእግዚአብሔር ክንዶች ሆይ ተነስ የሚል። ያ መዝሙር ውስጤ ገባ በቃ እና የእግዚአብሔር ክንዶች ሆይ ተነስ። በዚህ ደስታ ውስጥ ሆኜ ነው ባቡር ሀዲድ አለ መንገድ ላይ፣ በዛ ላይ የተንከባለልኩ እየተደሰትኩ ግን ምን እንደሚያስደስተኝ አላቅም። እና ወዲያውኑ ቤት ስገባ ሰራተኞች ነበሩ። የት ሄደህ ነው የመጣኸው አሉኝ። የትም አልሄድኩም አልኩ። አይ የሆነ ቦታ ሄደሃል አልኩ እና ወዲያውኑ ኢየሱስ ያድናል ማለት ጀመርኩ። በእርግጥ ምን ማለት እንደሆነ አላውቅም። እንግዲህ የመጀመሪያ encounter ያደረኩበት ነው። ከዛ ሳቁብኝ፣ ቀለዱብኝ። ከዚህ በኋላ በጣም ቤታችን የታወቁ የተከበሩ እናት ነበሩ። ለእሳቸው ቡና አፈላ ነበር፣ ሳር ጎዘጉዝ ነበር። ልክ እሳቸው ክፍል ስገባ ድምፃቸውን በጣም ከፍ አድርገው ሂድ አንተ ክርፋታም ከዚህ ውጣ አሉኝ። አልገባኝም። እኔ ለካ መንፈስ ነበረ ውስጣቸው የነበረው፣ ሲከበር የነበረው፣ ሲመለክ የነበረው፣ አንቱ ተብሎ የነበረው ነገር እኔ ሳላቅ የጌታ መንፈስ ተከትሎኝ ወደዛ ቤት ሄደዋል። ከዛ አብረን ነበር የምናድረው አንድ ክፍል ውስጥ። ተባረርኩኝ። ከዛ ሳሎን ቤት ተኝቼ ሌሊት ይሄን የእግዚአብሔር ክንዶች ሆይ ተነስ የሚለውን መዝሙር ስዘምር ሴትዮዋ ተቃጠልኩ ብለው ጮሁ። ሌሊት 8 ሰዓት ነው። ቤተሰብ በሙሉ ተነሳ። ምን ሆንሽ? ጌታነህ አቃጠለኝ። ከዛ ሳሎን መጥተው ሲያዩኝ እኔ ተኝቻለሁ። ይኸው ተኝቶ የለም ወይ ምን አረገሽ አሏቸው። እሱን ያቃጠለኛል። እንደምንም ሁኔታው ተረጋጋ። ከ2 ቀን በኋላ የቤቱ ባለቤት የሆነው ሰው ከአዲሱ ሃይማኖትና ከኛ ምረጥ አሉኝ። አይ እኔ አዲስ ሃይማኖት አላመጣሁም፣ የለኝም፣ ማቀው ነገር አለ። እና አንድ ወር ቆየሁና የሚቀጥለው ቀን እዚህ ቤት እንዳላይህ ተባልኩ። እና የት እንደሚሄድ አላቅም፣ ግን አንድ ያወቅኩት ነገር መርቶ የወሰደኝ church በቃ የኔ ቤት እሱ ነው ብዬ ከወር በኋላ በቀጥታ church ነው የመጣሁት። Church መኖሪያ የሆነ ማለት ነው። እና እኔ ብቻ አይደለሁኝም፣ እንደኔ አይነት ከወላጆቻቸው የተባረሩ፣ ከዘመዶቻቸው የተባረሩ፣ ጌታን በማግኘታቸው ምክንያት የተጣሉ ልጆች ነበሩ። ስለዚህ እዛ ቤት ውስጥ አብረን መኖር ጀመር። እንግዲህ አሁን የአዲስ አበባ ክልል choir ይባላል አሁን፣ ያኔ የኦሎምፒያ መሠረተ ክርስቶስ ቤተክርስቲያን ወጣቶች ናቸው። እና አብዛኛዎቻችን ወንበር ላይ የምናድር ነን፣ ምንጸልይ ነን። የ9ኛ ክፍል ተማሪ ነኝ። ከዛ ትምህርት ቤት ምስራቅ አጠቃላይ ነው የምማረው። ተመልሰን church ነው የምንጸልየው። ማደሪያችንም መኖሪያችንም አገልጋያችንም በዚህ መንገድ ነው ከጌታ ጋር የተገናኘሁትም። ፈተናም ደግሞ ባላቀውም ግን እኔ ደስታ ነበር ውስጥ የሚሰማኝ። ስባረርም አልከፋኝም፣ አልተናደድኩም፣ አላዘንኩም። በውስጤ ግን ልገልጠው የማልችል ትልቅ ደስታ ነበረኝ እና ቤተክርስቲያን አግዳሚ ላይም ስተኛ እንደ ትልቅ privilege ነው ይሰማኝ የነበረውና በዛ እንግዲህ ወደ 8 ዓመት ገደማ church ወንበር ላይ አሳልፌያለሁ። ከ50 ዓመት በላይ፣ 51 ገደማ፣ ከ65 አሁን 2016 ነው። እንግዲህ ያን ያህል ዘመን በጌታ ጸጋ ተጉዤ እዚህ ደርሻለሁ። ወዲያው ከቤተሰብ ነው የጀመረው። ምክንያቱም የመጀመሪያው ነገር ያ ተከብሮ የነበረው አጋንንት በእግዚአብሔር መንፈስ ሲጋለጥ የመጀመሪያ ስድብ፣ ቁጣ፣ ንዴት ነው የተከሰተው። ከዛ ከማድርባትም ክፍል እንድባረር ተደረግኩ። ሳሎንም ተኛው። ሳሎንም ስተኛ ደግሞ የዛን ዕለት እርግጫም ገጥሞኛል። ማለት በተኛሁበት አለ አይደለም እሱ ነው ያቃጠለኝ ሲባል በንዴት በቃ ቤተሰቡ እንደረበሽኩ ተቆጥሮ በእርግጫም የረገጠኝ ሰው ነበረ። ግን እኔ ምንም ዝም ነው ያልኩት። በኋላ ቆይቶ ለካ እርኩስ መንፈስ ነው የሚለውን የተረዳሁት ቤተክርስቲያን ከመጣሁ በኋላ ነው የገባኝ እንጂ በፊት ምን እንደሆነ አላውቅም። ግን ስደትም እንደሆነ የገባኝ በኋላ ነው ውጣ ሲባል እንጂ መጀመሪያ ላይ እንደ ልጅ ብዙ ብዙ ተከፋው፣ ተሰደድኩ በምለው መንፈስ አይደል። በኋላ ሲውል ሲያድር አንዳንድ ነገሮች ሲጎሉብኝ ሲቸግረኝ ያኔ እየተሰማኝ መጣ እንጂ መጀመሪያ ላይ ብዙ አይደለም። ግን የመጀመሪያው ስደት ከገዛ ቤተሰቦቼ ከቤታቸው እንድወጣ እንድባረር ሲያደርጉኝ ከዛ ነው የጀመረው። እኔና የኔ ጓደኞች ወደ ቤተክርስቲያን ስንመጣ ቤተክርስቲያኒቱ ውስጥ አገልጋይ አልነበራትም። ግን የነበርነው በፉጨት ጠራን ማለት ይቻላል። ከተለያየ አቅጣጫ ነው የመጣ ነው። አንዳንዱ አብሮኝ የተማሩ የክፍል ጓደኞቼ ናቸው። አንዳንዶቹ ከሌላ ትምህርት ቤት የመጡ ናቸው። ቁጭ አድርጎ የእግዚአብሔርን ቃል የሚያስተምር ሰው በጊዜው አልነበረም። የገጠመን ሰው የቃለ ሕይወት ሰው የነበረ ነው። Tract ሰጠን።
አንብባችሁ ደስ ካላችሁ ኑ አለ እና አልነበረምም። በቃ እዛው ቀጠልን እኛ እንግዲህ እና እዛው አብረን እንደየአቅማችን አንዳንዱ ትንሽ የተሻለው ስለ ጌታ ይነግረናል። በተረፈ እንንበረከካለን፣ እንጸልያለን። ግን ምን ብላችሁ ጸለይኩ ብትለኝ ምንም አውቀው ነገር የለም ጌታ ጌታ ከማለት በስተቀር። ግን እግዚአብሔር በውስጣችን ፍቅሩን እያፈሰሰ እርስ በርሳችን በጣም እንድንዋደድ፣ እንድንፈላለግ፣ እንድንያያዝ እያረገን ቀስ እያለ መጣ። ከዓመት በኋላ አገልጋይ ተቀጠረ። ይሄ አገልጋይ ሲመጣ ነው እንግዲህ የማስተማሩን ነገር፣ የጸሎትን ነገር፣ ወጣቶችን የመያዝ፣ ወጣቶችን ለአገልግሎት የማደራጀት ስራ እየጀመረ ሄደ። ከዛ ከሱ ጋር ደግሞ አንድ ሌላም ሰው ተጨመረ። ሁለቱ ይተዋወቃሉ። ከናዝሬት ነው የመጡት። ከዛ ለእኛ አርብ አርብ አዳር ጸሎት በቋሚነት አደረጉ። ከ65 እስከ 69 ያለማቋረጥ በአንድ ርዕስ ይጸለይ ነበር። የመንፈስ ቅዱስ ተሐድሶ revival የሚል ነው። እኛ ሲያወሩት ነው የምንሰማው። ይሄ revival ምን አይነት ነው? እንዴት ነው የሚመጣው? ብቻ 2 ሰዓት እንንበረከካለን፣ 9 ሰዓት እንነሳለን፣ ግማሽ ሰዓት እረፍት ይደረጋል። ከዛ ጸሎቱ በዚህ መንገድ ይቀጥላል። አንድ ቀን አንድ ሴትዮ church ውስጥ እሁድ ጮኸች። ስትጮህ የነበሩት ሰውዬ ይሄ ጸሎት ቤት ነው አይጮህም ብሎ በጥፊ ብሎ ሸኛት። ከዛ የሰው ቤት ሰራተኛ ስለነበረች ሰዎቹ ደግሞ ለምን እናንተ አትጸልዩላትም አሉ። እኛም አናውቅም፣ ግን እሺ ብለን ሄድን። ከዛ አንዴ መድኃኔዓለም፣ አንዳንዴ ደግሞ አቤት አንተ እግዚአብሔር ወይ አንተ ማዳን ትችላለህ። አንዱ ደግሞ ከመሃል ጌታ ኢየሱስ ሲል ተቃጠልኩ ትላለች። ቆመን እናያለን። የት አለ እሳቱ? ምንድን ነው ያቃጠላት እንላለን። እንዲሁ እያልን ብቻ አፍርጧት ድና ቁጭ አለች። ወንድሞች ጌታ ይባርካችኋል። ምንድን ነው ጌታ ይባርካችኋል ናት። እሷን ያለችው እኛ አልገባንም። ከዚህ የተነሳ ስንመለስ አሁን ሐዋርያው ዳንኤል የሚባለው እኛ ጋር የጽዮን መዘምራን ይባላሉና በስደት ምክንያት እኛ ጋር ተጠልለው እዛ መዝሙር ያጠናሉ። እሱ እዛ ይመጣል። ከዛ ጋሽ ዳንኤል ዛሬ እኮ እንዲገጠመን አልነው። ኦ ቤተክርስቲያኒቱን እግዚአብሔር ሊጎበኛት ነው አለ። ሊጎበኛት ምንድን ነው ጉብኝት አልነው። ይሄው አጋንንት አስወጣን አላላችሁም አለ። አጋንንት ምንድን ነው አለ። በቃ ሐዋርያት ሥራን ስታነቡ የበለጠ ይገባችኋል፣ ከዛ መንፈስ ቅዱስ ትቀበላላችሁ አለ። በቃ ለምን አሁን አትሰጠንም አለ። ብዙ አብሮን ለመሆን አልፈለገም። ግን ለማንኛውም ገባን፣ ተንበረከክን። 8 ነበር። መጀመሪያ ከተንበረከከው አንዱ አብሮኝ የሚማር 9ኛ ክፍል ጓደኛዬ ነው። እየተጸለየ እያለ ጮኸ። መንፈስ አለበት ማለት ነው አለ። ከዛ 3 ጊዜ ሲገስጽ አጋንንቱ ለፈለፈ። ከዛ ወጣ። በቃ ከሁላችንም ይሄ አጋንንት ይወጣል ብለን ጠበቅን፣ ግን የለም። ከዛ እሱ መደዳ የነበሩ 3ቱ በመንፈስ ቅዱስ ተሞልተው በልሳን መናገር ቀጠሉ። ከዛ በቃ ጌታ ይሰጣችኋል በርቱ ብሎ ተወን። የጠየቅንህ ሁላችንም ቤተክርስቲያን ውስጥ ደግሞ አድሎ አለ እንዴ? ከሰጠህን ለሁላችንም ስጠን፣ ለምን ትከለክለናለህ? አይ እንደሱ አይደለም ብሎ ለማባበል ሞከረ። እኛም አዘን ተቆጣን። ግን በዛ ሳምንት ውስጥ ግን የነበርነው ሁላችንም ጌታ መንፈስ ቅዱስን ተቀበልን፣ በልሳን መናገር ጀመር። ቀስ እያለ ይሄ የሚባለው ነገር መታየት ጀመረ። ከዛ ግማሹ እዛ ውስጥ ከነበረው ግማሹ ወደ ኳየር፣ የተወሰነው ደግሞ በቃ ለምስክርነት ቆርጠን መውጣት ጀመር። አርብ አርብ በቃ ዋናው ስራችን ኢየሱስ ያድናል ነው እና በየጊዜው በቃ ኢየሱስ ያድናል፣ ኢየሱስ ያድናል ተከፋፍለን ከኦሎምፒያ ደንበል አሁን ካለበት ቦሌ ከተማው መጨረሻ ቦሌ ነው። ከቦሌ እዚህ መገናኛ ዘርፈ ሸዋሌ ከተማው መጨረሻ ነው። ከአብዮት አደባባይ እስከ 4 ኪሎ የከተማው መጨረሻ ነው። ሁለት ሁለት ሆነን እንሄዳለን እና በየአርብ አርብ ሁል ጊዜ መታሰር የተለመደ ነው።
ስድስተኛ ፖሊስ ጣቢያ ተራ ደርሶት ካሳንቺስ የተመደበ በቀጥታ እስር ነው። 8 ሰዓት ላይ ስንመለስ ከቀሩ ታስረዋል ነው። ስለዚህ ሁላችንም ሄደን እሰሩን እንላለን፣ እናጽዳ እንላለን። ፖሊሶቹ ያባርሩናል። የማታ ማታ ሽማግሌዎች ይመጡና ደግሞ ያስፈታሉ። እርስ በርሳችን አንዳችን ለአንዳችን እንጸልያለን። አንዳችን በዕለቱ የበራልንን የመጽሐፍ ቅዱስ ክፍል እንማራለን። ሌላው በሳምንት አንድ ቀን እሁድ የሰንበት ትምህርት አለ፣ እዛ ላይ እንማራለን። ሌላው ሁላችንም መጽሐፍ ቅዱስ ለማንበብ ጉጉዎች ነን። እኔ አሁን የመጀመሪያው መጽሐፍ ቅዱስ ለማግኘት አንድ ሳምንት ከሌላ ጓደኛዬ ጋራ መጽሐፍ ቅዱስ ለማግኘት ስለፈለግን አንድ ሳምንት የቀን ስራ ሰራን። 2 ብር ደሞዝ አገኘን። ያችን 2 ብር ድሮ የመሠረተ ክርስቶስ ቤተክርስቲያን ሜኖ Bookstore የሚባል ነበር። ከደዚህ ከደንበል ተነስተን ፒያሳ ሄደን በ2 ብር ያን ቀይ መጽሐፍ እንደዚህ የተቀባውን ከዛ በ2 ብር ገዝተን እና ከዛ ያንን ይዘን መተን ነው። ከዛ በኋላ አንድ ዓመት ባልሞላ ጊዜ ውስጥ 7 ጊዜ አንብቤዋለሁ። እና አንድ ቀን የሰንበት አስተማሪያችንን መጽሐፍ አውሰኝ አለ። ኋላ ስሰጠው በሙሉ ደም በደም ሆኗል። ምን ነው ምን ነው ምን አረከዋል? ምን አረከው እየደነገጥኩ፣ ምክንያቱም ማነበው በሙሉ የኔ ነው። በቃ ውስጤ ተቀምጧል። እና አብዛኛውን እግዚአብሔር ያስተማረኝ በቃ እንዳነበው እንድበላው ያለመሰልቸት እንደደጋግመው ያደረገው ስለነበረ ያስደነገጠኝ ሰውየው ምን አድርገህ ነው ያቆሰልከዋል? እኔ ማቁሰሌን አላውቅም፣ ግን ሁሉም የኔ ነው። እና አንዱ ትልቁ ትልቁ ፍቅር ለእግዚአብሔር ቃል የነበረን ፍቅር ነው። እና በአንድ ዓመት ውስጥ 7 ጊዜ እንዳነበብኩ አስታውሳለሁ። በዛ ጊዜ ትልቅ ረሃብ፣ መንፈሳዊ ረሃብ ነበረ። ያን ረሃብ ደግሞ ማንበብ ብቻ አይደለም፣ የዕለቱን ለጓደኛዬ ማካፈል፣ እግዚአብሔር እንደዚህ ተናገረኝ፣ እግዚአብሔር እኮ በቃሉ እንደዚህ ያለኝ፣ እግዚአብሔር እኮ እንደዚህ ተቆጣኝ። እና በዛ መንገድ ነው የእድገቱ መንገድ በህይወት እየቀጠለ የመጣው። ወደ አገልግሎት ለመምጣት አንዱ እግዚአብሔር በልባችን ውስጥ ያስቀመጠው passion ነበር። በተለይ ነፍሳትን ለክርስቶስ መማረክ ከሁሉ የበለጠ ነገር እንደሆነ፣ መዳን ማለት ምን ማለት እንደሆነ ለእኔም አብረውኝም ለነበሩት ወንድሞች ትልቅ ሸክም ስለነበረ የትኛውን ቦታ ሄዶ ለማገልገል ፈቃደኞች ሆነና በተለይ ትምህርት ቤት ሲዘጋ ቤተክርስቲያን ወደ ነበሯት ቦታዎች፣ በተለይ ወደ አዋሽ ሸለቆ የሚባል አካባቢ ያለ መተሐራ፣ አልጌታ፣ ሳቡሬ የሚባሉ ቦታዎች አሉ። እዚህ ቦታዎች ሄደን ካላገለገልናል እና የአገልግሎቱ በር ወደዛ አገልጋይ ስላልነበራቸው ተላከን። ልጆች ብንሆንም የኛ ጉጉትና ፍላጎት ከአየር ጠባው ጋር አብሮ መሄድ አይደለም፣ ግን ለማገልገል የቆረጥን ሰዎች ነን እና በአብዛኛው የጥጥ ተክል ሰራተኞች ናቸው እና እነሱን ማታ ማታ ወንጌል ለማስተማር፣ ለመስበክ፣ ወደ ጌታ ለማምጣት ሄድን። የሚበላ የለም፣ የሚጠጣ የለም። ውሃው አፈር ነው፣ ምንም ልዩነት የለውም። ሻይ ፈልቶ ግማሽ ብርጭቆ አፈር ነው። ቡና ከሆነ አንድ አይነት ናቸው። የሚበላም ከተገኘ ተአምር ነው። እኛ የሚታየን ግን የሰዎቹ መዳን ነው እና በእነዚህ ቦታዎች እየተዟዟርን ወንጌል ለማድረስ በር ተከፈተና ይገፋን የነበረው ነገር፣ በውስጣችን የነበረው የነፍሳት ፍቅር በየቦታው ሄደን እንድናገለግል አደረገን። ሙሉ ጊዜ አገልጋይ ሆናለሁ በሚል እሳቤ አይደለም እና በእንደዚህ አይነት ወደ 2 ዓመት ገደማ በየትምህርት ቤት ሲዘጋ ሄደን ከዛ 12ኛ ክፍል ስንደርስ እና እኔና እንደ ጓደኛዬ ይሄን ሁሉ ዘመን ጌታን ረድቶናልና አንድ ዓመት ለክርስቶስ ራሳችንን እንሰጣለን አልን። እና ያን ያልነው ደግሞ ወድቀን አይደለም፣ ሁለታችንም ማትሪክ አልፈን ነው። እና ለማገልገል ቤተክርስቲያን ይሄዱ ተባለ። ሄድን። ስንሄድ ግን ባየነው መንገድ በአገልግሎቱ የሚያስቀጥል አይደለም የገጠመን። ግን ፍቅሩ አለ፣ ሸክሙ አለ፣ የነፍሳት ፍቅር አለ እና ሄድን እንደምንም። እና ያ ጓደኛዬ ግን አልቻለም።
ይበቃኛል አለ። እኔ ደግሞ በቃ እኔም በቃኝ እላለሁ፣ ግን ጥዬ መሄድ አልችልም። እኔም በቃኝ እላለሁ፣ ግን ጥዬ መሄድ አልችልም። እየዋለ እያደረ ወደ አገልግሎት ውስጥ የምገባበት ጥሪም፣ በእርግጥ ከጥሪ አኳያ እኔ ጌታን ባገኘው በወር ውስጥ ነው የተለየ ድምፅ ሰማ ነበረ። እግዚአብሔር ይናገረኝ ነበር። ለጓደኞቼም ስናገር የኔ ነገር ይገርማቸው ነበር። እንዴት ነው የምሰማው ይሉኝ ነበር። Day to day በሚገጥመኝ ነገር እግዚአብሔር ይናገረኝ ነበር፣ ይመራኝ ነበር። ሌላ ቀርቶ ለምስክርነት ስወጣ ለማን መመስከር እንዳለብኝ ፊት ለፊቴ ያመጣ ነበር። ሁኔታዎቻችን ያመቻችልኝ ነበረ እና ስንመለስ የገጠመኝን ስናገር፣ ሰዎች እንዴት ወደ ጌታ እንደመጡ ስናገር አንተ ታድለሃል ይላሉ። ምን እንዴት ነው እኔ የታደልኩት እላለሁ። እና አንዱ ልዩ የሚሆነው ነገር ከነበሩት ጓደኞቼ የተለየ የምሰማው ድምፅ ነበረኝ። እግዚአብሔር የሚናገረኝ ነገር ነበረው። ሲሆንም ደግሞ አያለውኝ እና ያ እየዋለ እያደረ እንግዲህ ወደ አገልግሎት ውስጥ እየገባሁ መጣሁ። ከዛ እስከ 1974 ድረስ ኦሎምፒያ መሠረተ ክርስቶስ ቤተክርስቲያን አገለግል ነበር። 74 ቤተክርስቲያን ተዘጋች። ማደሪያዬም እዛ ነበር። አሁን አከተመና እንግዲህ ወደ ሌላ አቅጣጫ መሄድ ነው። ግን በዚህ መሀል የትምህርት እድል ምናምን የሚባል ነገር የለም። ብዙውን በአገልግሎት 12 ዓመት ገደማ ከዛም በላይ በሆነ ጊዜ በአገልግሎት ነው የቆየሁት። ቆይቶ ነው የኮሌጅ ትምህርት ገብቼ የመጽሐፍ ቅዱስን ትምህርት፣ የቲዮሎጂ ትምህርት ለማግኘት ያገኘሁት። እኔ በአገልግሎት ውስጥ ረጅም ሰዓት ቆይቼ ነው የሄድኩት እና በተለይ በስደት ጊዜ ሰዎች ለማጥመቅ እውቀት የለኝም፣ ግን ለማንኛውም ብቻ አገልግሎቱን ፈጽማለሁ። የማጋባት እውቀት የለኝም፣ ግን ብሔረ ጽጌ ብዙዎችን አጋብቻለሁ። ሰው የመቅበር ገጥሞኛል። ዮሴፍ ሄጄ እንዴት እንደሚቀበር ከዛ ከሚቀብሩት ሰዎች ተምሬ almost አብዛኛውን ነገር በተግባር በፈተና የተማርኳቸው ነገሮች ናቸው። በኋላ ላይ ስማር ለካ እንደዚህ ነው የሚል እንጂ በ hardship ነው የተማርኩት እንጂ ትክክለኛውን የ pastoral ministry ስራዎችን ተምሬ አውቄ ዛሬ እንደሚባለው ordained ሆነሃል እንዲህ ሆነሃል በሚባል ሳይሆን ዘመኑ የስደት ዘመን ስለነበረ፣ እምነት ስለማይፈለግ፣ በየጊዜው ደግሞ የክህደት ትምህርት ስለሚሰጥ፣ በየቀኑ ደግሞ ጴንጤ ይውደም በሚባልበት በጣም አስቸጋሪና አስከፊ በሆነ ሁኔታዎች ውስጥ ነው እነዚህን ስራዎች እየሰራሁ እያለፍክ የመጣሁትና ወቅቱ ራሱ ፈታኝ ነው እና በዛ ውስጥ አልፎ የመጣ ነውና በተደላደለ በተመቻቸ ቤተክርስቲያን አይደለም አገልግሎት የጀመርኩት። ከመጀመሪያውም ስደት አለ። አንዱ የመጀመሪያው ቅድም እንዳልኩት የቤተሰብ ስደት ነው። Church ከመጣም በኋላ ራሱ የ66 አብዮት ሲፈነዳ የነበረው የጃንሆይ መንግስት ሲወድቅ የደርግ መንግስት ሲተካ ክህደት ነው እና በዛ መሀል የተለያየ የፖለቲካ ድርጅቶች አሉ። ክርስትናን የሚጠሉ፣ ክርስትናን የሚያጥላሉ። በትምህርት ቤትም ይገጥመናል፣ መንገድ ላይ ይገጥመናል፣ ሰፈር ውስጥ ይገጥመናል። ክርስትናን የሚሳደብ የሚያጥላላ የሲአይኤ ሰላዮች ናቸው እየተባለ የሚያስደነግጥ የሚያስከፋ ብዙ ነገሮች አሉ። ከዛ እስከተዘጋበት ድረስ የደርግ ካድሬዎች አማኞችን ከ church ያስቀሩ ነበር። መንገድ ላይ ያስሩን ነበር በየቀበሌው። በየጊዜው ደግሞ ጴንጤ ይወድማል የሚል ስድብና ትችት ነበር። እንደገና ከሁሉም በላይ አብዮት በሉ ይባላል እና ይሄንን ማለፍ ቀላል አይደለም። ሌላው ቀበሌ ኪነት እንዲገባ፣ ዘፋኝ እንድንሆን፣ ብሔራዊ ውትድርና እንድንሄድ፣ ይሄ ወጣት ሆኖ መፈጠርን የሚያስጠራ ጊዜ ነው። በእነዚህ ጊዜያቶች ውስጥ ወንድ ልጅ ያልኖረኝ የሚል ወላጅ ብዙ ነው።
ምክንያቱም ማታ ማታ ቤት ይፈተሻል፣ ጣራ ይፈተሻል፣ ወላጆች በርሜል ውስጥ ይደብቃሉ እና በምጥ ውስጥ ያለ ትውልድ ነው እና የትም የምትሸሽበት የለም። በተለይ ደግሞ እንደኔ አይነት ስደተኛ የሆነ ሰው ማንም ሊያስጠጋው የሚችል አይደለም። ግን ለማንኛውም በደሙ ሸፍኖ እግዚአብሔር በእነዚህ ሁሉ ውስጥ እግዚአብሔር እየጠበቀ እየረዳ፣ ከበላተኛ ውስጥ እግዚአብሔር እየታደገ በእነዚህ ችግሮች ውስጥ ሁሉ አሳልፎናል እንጂ በ church ም ክፍት ሆናም እያለ ነፃ አልነበረም። እና ካድሬዎች መጥተው church በራፍ ላይ ወጣቶችን ለቅመው ይሄዳሉ። እንያዛለን፣ እንለቀቃለን፣ እንያዛለን፣ እንለቀቃለን። ከዛ ያው ጡዘቱ እየጨመረ ይሄዳል። ግን በዚህ ሁሉ ውስጥ ደግሞ እግዚአብሔር የወጣቱን ልብ ይደግፍ ነበር፣ ይጠብቅ ነበር፣ ያጸና ነበር። ከሚገጥመን ፈተና ይልቅ የምናልፍበት መንገድ ያስደስተን ነበር። ስለ ስሙ የሚሆነው ነገር በሕይወታችን ውስጥ እግዚአብሔር እንድናከብር ለስሙ መቆማችን አንዳችን ላችን ስንተያይ ደስታችን ወደር የሌለው ነበር። አንዳንድ ቀን እሁድ ተረኛ ሆኖ ያልታሰረ ሰው ሲኖር በጣም ቅር ይለናል። ለምን እኔ ቀረሁ እንባባል ነበር። የታሰረው ደግሞ ሲወጣ ተከፍቶ ሳይሆን ስለ ስሙ ይሄን እድል አገኘሁ የሚሉ ነበርና የነበረው ትውልድ ከጌታ ጋር የጸናና የቆረጠ ነበረ። ክርስትና በባህሪው ይሄ ያለ እውነት ነው። ጌታ ኢየሱስ ክርስቶስ አስቀድሞ ሲናገርንም ደግሞ ሊከተለኝ የሚወዱ ነገር መስቀሉን ይሸከም ብሏል። መከራ አለ ብለን ባንናገርም ጌታን ለመቀበል ስንወስን ፓኬጅ ውስጥ ስደት አለ፣ መከራ አለ፣ መከዳት አለ፣ መገፋት አለ። አንዱ የመዳናችን ምልክትም ነው ስለ ስሙ። ለምን? በጽድቅ ስለምንኖር፣ ኃጢአትን ስለምንጸየፍ፣ ከዓለም ጋር ስለማንደባለቅ፣ ስለማንመሳሰል፣ መስለን መኖር የሚገባን ክርስቶስ ኢየሱስን ጌታችንን ስለሆነ መጽሐፉ ራሱ ያንን ይናገራል። ከዚህ የተነሳ ለብቻ ለይቶ አለ አይደለም፣ ስደት መከራ አለ ብለህ ባትለውም በፓኬጅ ውስጥ ግን ክርስቶስን ስንቀበል ግን ይሄ አለ። ግን አለ ችግር አለ ብለን የመንገድ ሳይሆን ግን ወንጌል ራሱ ስለሚናገር አንዱ ምንድነው ደቀ መዝሙርነት። በደቀ መዝሙር ትምህርት ውስጥ ስለ ስሙ መከራ መቀበል አለ፣ ስለ ስሙ መሰደድ አለ፣ ስለ ስሙ የሚደርስብንን ነገር አውቀን መግባት አለ። መጽሐፉን ራሱ ስናየው በተለይ ፍንትው አድርጎ የሚያሳየኝ የሐዋርያት ሥራ መጽሐፍ ላይ ያንን እናያለን።
በዝግጅቶቻችን ላይ ጥያቄ፣ አስተያየት እንዲሁም ጥቆማ ካላችሁ ከታች በተጠቀሰው አድራሻችን ልታደርሱ ትችላላችሁ። ለዛሬ እዚህ ላይ አበቃን። በሚቀጥለው የጽናት ዝግጅታችን እስክንገናኝ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አሜን።
ያስከፍላልና ክርስትና ገና ምኑ ተያዘና የአባቶቼን ወግ አይቼ የነቢያትና